በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ቀሲስ መላከ ሰላም ካሳሁን፣ የተከበሩ ክቡራትና ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ ዲያቆናት፣ ምእመናንና ምእመናት በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ እግዚአብሔር እከብር ኃይል ክቡር ነግሥ ኃይል ንጉሥ የከበረ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዘወትር ዛሬም ዘወትር በፈጠረው አንደበት ሁሉ የተመሰገነ ይሁን። እኛ ኃጢአተኛና በደለኞች በእሱ ፊት መቅረብ ሳይገባን በምሕረቱና በቸርነቱ አደባባይ በምሕረቱና በይቅርታው አደባባይ እንድንቀርብና ስሙን እንድንጠራ ያደረገን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር አምላክ እንደፈቀደና እንደወደደ የምንነጋገርበት ርዕስ እንዲህ ይላል። በመዝሙረ ዳዊት ምዕራፍ 22 ከቁጥር 4 ላይ እንዲህ የሚል ቃል እናነሳና እንነጋገራለን። ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ አንተ ከእኔ ጋር ከሆንክ ክፉን አልፈራም። በዘመኑ ቅዱስ ዳዊት የተናገረው ቃል ነው። ዳዊት ማለት የስሙ ትርጓሜ መስተፋቅር፣ መስተሳልም፣ እንደ ልቤ የተባለ ታላቅ ነቢይ ከ1200 ዓመት በፊት የነበረ ታላቅና ገናና የሆነ ንጉሥና ነቢይ እንደነበረ ሰባቱ ሀብተ ትንቢት የተሰጡት ሀብተ በገና፣ ሀብተ ፈውስ፣ ሀብተ መዊ፣ ሀብተ ሌሎችም ሀብታት የተሰጡት ታላቅ ነቢይ የነበረ እንደሆነ መጽሐፍ ቅዱስ እንዲሁም ታሪክ አባቶቻችን አስተምረው እንዳለፉ መነጋገርና ማወቅ እንዲሁም መሄድ መጓዝም በአባቶቻችን ስርዓት መሄድ እንደሚያስፈልግን አባታችን ቅዱስ ዳዊት አንተ ከኔ ጋር ከሆንክ ክፉን አልፈራም፣ ክፉም እንኳ ቢመጣ ክፉም ከኔ ጋር ቢሆን አንተ ግን ከኔ ጋር ነህና ክፉን አልፈራም፣ የሚያስፈራኝ የለም፣ የሚያስደነግጠኝም አንዳች ነገር የለም የሚል ቃል ተናግሮ ነበር። ቅዱስ ዳዊት እንደ ልቤ የተባለበት ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ የሚያደርገውንና የሚሰራው ሁሉ የሚሰራና ሁሉን የሚያደርግ እንዲሁም ደግሞ እግዚአብሔር አምላክ ኢየሱስ ክርስቶስ የሚሆናቸውን ነገሮች ሁሉ የተናገረ ታላቅ ነቢይ እንደ ልቤ የተባለ እግዚአብሔር የሚሆነው ሁሉ የተናገረ ሊቅና ታላቅ ነቢይ ንጉሥ እንደሆነ መጽሐፍ ቅዱስ ያስረዳል። ለምን ቢሉ እግዚአብሔር የሚሆናቸውን አስቀድሞ ወተካፈሉ አልባሴ፣ እግዚአብሔር አምላክ በስቅለቱ ሰዓት አልባሱን ወይም ደግሞ ቀሚሱን ገፈው እንደተከፋፈሉት ወይም እንደሚከፋፈሉት ይሁዳዎች ወይም አይሁዶች ቀድሞ የተናገረ ታላቅ ነቢይና ታላቅ ጻድቅ ንጉሥ እንደሆነ መጽሐፍ ቅዱስ ያስረዳል። ቅዱስ ዳዊት በሕፃንነቱ ጀምሮ ሀብተ ትንቢት፣ ሀብተ ፈውስ፣ ሀብተ መዊ፣ ሀብተ በገና፣ ሀብተ መዝሙር፣ ሌሎችም ሀብታት የተሰጡት ታላቅ ነቢይ እንደሆነ መጽሐፍ ቅዱስ በሙሉ ይገልጽልናል። መጽሐፍ ቅዱስ በሙሉ ያስተምረናል። ነገር ግን እኛ ማስተዋል ስለተሳነን የቅዱሳንን ታሪክ መስማት፣ የቅዱሳንን ሀብታት መናገር፣ የቅዱሳንን በረከት ማግኘት ተስኖን ሞት ሞት የሸተትነ አስቸጋሪ ሰዎች ሆነናል። ቅዱስ ዳዊት ግን ብዙ ነገርን እንዳደረገ፣ ቅዱስ ዳዊት ብዙ ነገርን ሁሉ እንዳለፈ፣ ሀብታትን ሁሉ እንደተሰጠው፣ እንዲሁም ደግሞ ነገስታት እጅግ በሚዘባበቱበት ሰዓት ያ የፍልስጤሙ ንጉሥ እጅግ ኃይለኛና ታታሪ እጅግ የሚፈራ በነበረበት ሰዓት እስራኤላውያንን ለማሳረፍ እኔ ሕፃን ነኝ ብላቴና ነኝ ካልናቅኋችሁ ግን እናንተ እስራኤላውያን የሚገዳደር እግዚአብሔርንም የሚሳደብ ንጉሥን እኔ ግን እጥለዋለሁ። እሱ በኃይል በሚመጣብኝ ጊዜ እኔ ግን በእግዚአብሔር እመጣበታለሁ ያለ ታላቅ ንጉሥና ገናና ነቢይ እንደሆነ መጽሐፍ ቅዱስ ይናገረናል። ከዮርዳኖስ ነው የሚለው መጽሐፍ። አምስት ይላል፣ ሁለት ይላል፣ ሁለቱም ትርጉም አላቸው። አምስት ቢል የአምስቱ ነው፣ አዕማደ ምስጢር። ሁለት ቢል የሁለቱ ልደታት፣ ሁለት ቢል የሁለቱ ብሉያትና ሐዲሳት ምሳሌ ናቸው። እነዚህን አንስቶ አንዱ ጠጠር እጅግ እስራኤላውያን የሚገዳደር እና እግዚአብሔርን የሚሳደብ በነበረው ንጉሥ በዚያ በታላቁ 6 ክንድ ቁመትና 3 ክንድ ወርድ በነበረው በዚያ በጎልያድ ላይ ወንጭፉን ወረወረ ነው የሚለን። ወንጭፉን በወረወረ ጊዜ አንድ ድንጋይ አንስቶ በወንጭፍ አድርጎ በወረወረ ጊዜ በግንባሩ ላይ ያች ጠጠር ተሰከተች ይላል። ያ ጎልያድ እግዚአብሔርን መገዳደር፣ ክርስቲያኖችን ወይም ደግሞ እግዚአብሔርን የሚያመልኩትን ማሰቃየት ስራው የነበረው፣ ነገር ግን ኃያል ኃያል ነኝ ከኔ በላይ ማንም የለም። ዳዊትን ንቆት የነበረው አንተ ውሻ መሰልሁ በጠጠር ወይም በድንጋይ ልታባርር የመጣህ ያለው ሲዘባበትበት የነበረው፣ ነገር ግን እግዚአብሔር ኃያልነቱን እንዲገለጥ የተደረገበት ያ አሕዛብ ዓለማዊ ንጉሥ ዳዊት ጣለው። በአንድ ጠጠር ቢወረውር በግንባሩ ላይ ተሰከተበት። በእግዚአብሔር ላይ ሲዘባበት የነበረ ያ ንጉሥ ሞቱ ቀረበ፣ ሞተ። ዳዊትም በቸብቸቦ አንገቱን ቆረጠው። አንገቱን ቆርጦ ይዞት ሄደ። እልል ማለት ጀመረ። እግዚአብሔርን ማመስገን ጀመረ። እግዚአብሔር ከእሱ ጋር መሆኑን መናገር ጀመረ። እኛ እግዚአብሔር ከእኛ ጋር ሲሆን ሞት እንኳ ቢሆን፣ በጨለማ እንኳ ብንሆን፣ እንዲሁም የሚያሰቃዩን በእኛ ላይ አመፅ አመፅ ቢያነሱ፣ ነገር ግን ሊያሰቃየንና ሊጥለን የሚችል ነገር እንደሌለ መጽሐፍ ቅዱስ ያስረዳናል። ነገር ግን መጽሐፍ ቅዱስን መረዳት፣ መጽሐፍ ቅዱስ መሄድ፣ እግዚአብሔርን ማምለክ ተስኖናል። እንዲሁም በመጽሐፈ በትንቢተ ዳንኤል ምዕራፍ 3 እነ ሰለስቱ ደቂቅ እግዚአብሔር ከእኛ ጋር ነው ስላሉ ጠዋት አምልኩ ቢባሉ ጠዋትን ማምለክ ትተው እግዚአብሔርን ስላመለኩ በእሳት መካከል ቢወድቁ እሳት እንዲበላቸው ቢደረጉ፣ ነገር ግን እግዚአብሔር እንኳ ባያድነን እኛም አንክደው ፈቃዱ እንኳን ሆኖ ባያድነን፣ ነገር ግን ከስርዓቱ አንወጣም ስላሉ እሳቱና ነበልባሉ ውሃ ሆኖላቸው እነሱ ግን ከሞት ድነዋል። ነቢዩ ዳንኤልም በአንበሳ አፍ በተጣለ ሰዓት ያን የአንበሳ አፍ ከአንበሳ አፍ ወጥቶ እግዚአብሔርን ማምለክ በጀመረ ሰዓት እኛ እንዲሁም በአንበሳ መካከል ቢጥሉ እግዚአብሔርን ማምለክ ግን አልተውም። እግዚአብሔር ከኔ ጋር ከሆነ ማንም የሚያስፈራኝ ነገር የለም። እግዚአብሔር አምላኬ ነው። እግዚአብሔር ፈዋሼ ነው። እግዚአብሔር መድኃኒቴ ነው ስላለ ነቢዩ ቅዱስ ዳዊትም አንበሶች ከመብላት ይልቅ አሟሙቀውት ከሞት ይልቅ ሕይወትን ሰጠውት፣ ከብርድ ከስቃይ ይልቅ ሙቀትና ማሟሟቅን እስትንፋስን ገብረውለት እግዚአብሔርን እያመለከ ከሞት ድኗል። እኛም ከሞት መዳን የምንችለው እግዚአብሔርን ስናስቀድም ነው። እኛም ከስቃይ መዳን የምንችለው እግዚአብሔርን ዕለት ዕለት እግዚአብሔርን በየቀኑ በየሰዓቱ በየሰከንዳቱ ማመስገን ስንጀምር ነው። እኛ እኮ ማመስገን ተስኖን ነው ሞት ሞት የሸተን ነው። እኛ እኮ እግዚአብሔርን ማምለክ ማውራትና ማመን ተሽሎ እግዚአብሔርን ማመስገን ተስኖን ሁሌም ዕለት ዕለት ወደ ሞት ይሄን ነው። ስለዚህ ልንመለስ ያስፈልጋል። እነ ሶስና ከነረበናት ይዳኑት እግዚአብሔር አንተ ከእኔ ጋር ከሆንክ ክፉን አልፈራም፣ የሚያስፈራኝ አንዳች ነገር የለም ስላለ በዚያ በአይሁድ በረበናት ዘንድ ክስ ቀርቦባቸው ክሳቸው የተሻረ በመጽሐፈ አስቴር እነ መርዶክዮስ ከስቅላት የዳኑት እግዚአብሔር ከእነሱ ጋር ስለሆኑ ነው። እነ ነህምያ በተቀጠሩበት ወይም በገቡበት በቤተ መንግሥት ስልጣን የተሰጣቸው እግዚአብሔርን ስላስቀደሙና እግዚአብሔርን ማመስገን ስለጀመሩ ነው።
እኛም እግዚአብሔርን ስናስቀድም ከሞት እንድናለን። እግዚአብሔርን አንተ ጋር ከሆንህ፣ እኛ ጋር ከሆንህ ሞትን አንፈራም ስንል የሚመጣብን በደልና ኃጢአት፣ የሚመጣብን ስቃይ ሁሉ ማለፍ እንችላለን። ነገር ግን እግዚአብሔርን ካላስቀደምን ነገራችን፣ ስራችን፣ ድርጊታችን ሁሉ ከንቱ ነው የሚሆን። ለዚህም ነው ሁላችን ብርታታችን እግዚአብሔር ነው። እንደ እግዚአብሔር ፍቃድ እንሂድ፣ እንደ እግዚአብሔር ሁኔታ እንጓዝ፣ እግዚአብሔርን እናምልክ፣ እግዚአብሔርን በአካሄዳችን ሁሉ እናስቀድም። ነገር ግን ካላስቀደምነ ሞት ነው የሚቀድመን ወገኖች። ነገር ግን እግዚአብሔርን በአካሄዳችንና በሁኔታችን ካልሰደድነው፣ እግዚአብሔርን ካላመለክነው፣ እግዚአብሔርን ካላስቀደምነው ሁሌም ሞት ሞት እየሸተትነ ነገራችን ሁሉ ከንቱ እየሆነ ሁሌም እግዚአብሔር ስናስከፋ የምንኖር አስቸጋሪ ሰዎችና አስቸጋሪ የእግዚአብሔር ሰዎች ሁነን እግዚአብሔርን ከማምለክ ይልቅ ራሳችን የምናመልክ ደነዞችና ግብዞች እየሆንን ስናስቸግር እንኖራለን። ለዚህ ልንመለስ ያስፈልጋል። በሕግጋቱ ልንሄድ፣ እግዚአብሔርን ልናመልክ፣ ትእዛዛቱን ልንጠብቅ፣ ሁሌም ዕለት ዕለት አንተ ጋር ከሆን የሚያስፈራኝ የለም ልንል ያስፈልጋል። ካልሆነ ግን ሞት ነው እንጂ ሌላ የሚጠብቀን ነገር እንደሌለ ራሳችን ዕለት ዕለት ልናመልክና ራሳችን እግዚአብሔርን ልናመሰግን ያስፈልጋል። የአባቶቻችን አምላክ ልዑል እግዚአብሔር ይህንን ቃል እኛ ኃጢአተኞችና በደለኞች ስንሆን በቸርነቱ በምሕረቱ አደባባይ ቃሉን ስሙን እንድንጠራ፣ ዕለት ዕለት እንድናመሰግን፣ በስሙም እንድንመሰክር ያደረገን የአባቶቻችን አምላክ፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ መላእክት፣ አምላከ ነቢያት፣ አምላከ ሐዋርያት፣ አምላከ ጻድቃን ወሰማዕታት የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፈጠረው አንደበት ሁሉ ከእናቱ ከቅድስት ድንግል ማርያም ጋር እንዲሁም ከመላእክት ከጻድቃን ከሰማዕታት ጋር ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።